ዛሬ የማቀርበው የብሔር ስለ የ identity politics ዋናው መሰረቱ ምክንያታዊነት ሳይሆን ኢ ምክንያታዊነትና ስሜት ላይ የተመረኮዘ ለመሆን ነው። So ሁለት ነገር ነው የያዝነው። ምክንያታዊነትም አለን፣ logical ነገርም አለን፣ irrational የሆነም ነገር አለን እና ሰው ለዚህ ነው ሰው በጣም complex የሆነ phenomenon ነው ባል ነገር የለም። ታዲያ ያለው ምንድን ነው? እንግሊዝን በሚመለከት የ Welsh፣ የ Scottish እና የ Irish nationalism ነው ያለው። ካናዳን በሚመለከት የ English እና የ French nationalism ነው ያለው። ኢትዮጵያን በሚመለከት ኢትዮጵያዊ nationalism የለም። ቅድም ወንድሜ በእምቢልታ ሲያጅበው የነበረው ያለው ምንድን ነው? የኦሮሞ nationalism፣ የትግሬ nationalism፣ የአማራ nationalism፣ የሀዲያ nationalism፣ የጉራጌ nationalism ወዘተረፈ ነው። ሁለተኛው ይሄ ነው። ሶስተኛው መንግስት በአንደኛ ደረጃ መዳኘት ያለበት በሚሰራው ድርጊት አሊያም በሚወጥነው ፖሊሲና በዘረጋው ስርዓት ሳይሆን በማንነቱ ነው። አዝማሪው ከዚህ በፊት እንዳለው የአገሬ ልጅ ትቼ የሰው አገር ሳድን ቀረሁ እንደከሳሁ ጎኔ ሳይደነድን ነው። ወይንም ቢሳሳትም ባይሳሳትም የብሔሬ ልጅ ይምራኝ ነው ሶስተኛው መፈክር። አራተኛው ለብሔረተኝነት ሶስት የተሳሰሩ ነገሮች አብረውት ይቀርባሉ። አንደኛው ቋንቋ ነው። ሁለተኛው ባህል ነው። ሶስተኛው ታሪክ ነው። አብዛኛውን ጊዜ ቋንቋና ባህል ማግኘቱ ብዙ አዳጋች አይደለም። ችግሩ ታሪክ ከየት ይምጣ ነው። ታሪክ በጣም አስቸጋሪ phenomenon ስለሆነ ምን ይደረጋል? ከኋላ ኪስ መውጣት ይጀመራል። በእንዲህ ያለ ቦታ እንዲህ ተደርጓል፣ በእንዲህ ያለ ቦታ ብዙ ሰዎች ጸጉራቸው ተላጭቷል። አሁን ታሪክ ቋንቋ አለ፣ ባህሉም አለ። እንግዲህ ታሪክ invent ይደረጋል ማለት ነው። ታሪክን ይሄ የታሪክ ፈጠራ ውስጥ ይገባል ማለት ነው። ብዙ የብሔረተኞች ideologue ኦች ይህንን ነው የሚሰሩት። ስራ ብለው ታሪክ ሲፈጥሩ ይውላሉ ማለት ነው። አምስተኛው በመጨረሻ አብዛኛውን ጊዜ ብሔረተኝነት በሚከተሉት አራት ድምፆች ይናገራል። የራሱ ቋንቋ አለው። አንደኛ ዲሞክራቲክና ሶሻሊስት ብሔረተኝነት ነው። ሁለተኛው የውጭ አገዛዝን እንዋጋለን፣ ነፃ አውጪ ነን የሚል ቋንቋ ነው። ሶስተኛው ዘረኝነት ነው። አራተኛው ጥንታዊነት ነው። አሁን መታችሁ እንደዚህ ሰየማችሁት እንጂ ድሮ እኮ ስሙ እንዲህ ነበር፣ ስለዚህ ወደ ድሮ እንመለሳለን፣ እኛ ነን ጥንታዊ ነው። አራት ነገሮች ያዙልኝ። አንድ ሶስቱን እስቲ ትንሽ ላብራራ። ይሄ ብሔራዊ መንግስት ነን እኛ ከተባለ በኋላ ምንድነው ብሔራዊ መንግስትና ህዝባዊ መንግስትን እናጋጫለን። ይሄ ህዝባዊ መንግስት ነው፣ ሊጠየቅም አይችልም ነው። ሁለተኛው የውጭ አገዛዝ ነው። እየተገዛን ነው። በራሳችን idiot ኦች ብንገዛ ይሻላል። ይቅርታ አድርጉልኝ idiot ስላልኩኝ። ሌላው አያገባውም፣ እናንተ እኛን ልትገልጹልን አትችሉም ነው። ዘረኝነቱ የሚገርም phenomenon ነው። ዘረኝነት የአካል mythology ነው። አካል ላይ ነው፣ body ላይ ያረፈ mythology ነው። ተረት ነው። እኛ እኮ ረዥም ነን፣ እኛ እኮ blonde ነን፣ እኛ እኮ እናምራለን ነው። እኛ እኮ አንጎላችን መቼስ ማንም አይደርስበትም፣ የጠራ ዘር ነን። ጀርመኖቹ ሲሉት ነው። እኛም ሀገር ሰምቼዋለሁ። አንድ መጽሐፍ ላይ ሎሚ ሎሚ የሚሸት ዘሬን የሚል ነገር ሰምቻለሁ። ስለዚህ ዘረኝነት የአካል ሜታፊዚክስ ላይ ነው circulate የሚያደርገው። ብሔረተኝነት ደግሞ የአእምሮ mythology ላይ ነው የሚናገረውም፣ በባህልና በታሪክ ራሱን የሚገልጽ ነው አልኩ። አሁን ወደ ትችቴ ልሂድ። ምክንያቱም philosophy at the end of the day የ social criticism ነው። ፍልስፍና እንዲሁ ተቀባይ አይደለች፣ መተቸት ትወዳለች። ለዚህ ነው ጣጣ ውስጥ የምትገባው በሄደችበት ማለት ነው። የትልቁ የ early 19th century sociologist Democracy in America የሰራው የፈረንሳዩ ቶክቪል ምን ይላል? በ1830 ውስጥ ለፈረንሳይ conservatives አንድ ምክር ሰጣቸው። ይሄ ዲሞክራሲ የሚባል ነገር እናንተ እንደምታስቡት ዝም ብሎ እንደ ጉም ተኖ የሚጠፋ ነገር አይደለም። እልቅ ለ aristocrat ኡ ይህን ይላል፣ ተለማመዱ፣ አለበለዛ ዲሞክራሲ ይጠርጋችኋል ብሎ ነበር። እኔም ዛሬ ለዚህ ለእናንተ ወጣቶች suggest የማደርገው ይሄ ብሔረተኝነት ዝም ብሎ እንደ ጠዋት ጤዛ የሚጠፋ አይደለም። እልቅ እንዴት አድርገን ነው አብረነው የምንኖረው? እንዴት አድርገን ነው ሳንፋረስ የ identity ው እኔ እንዲህ ነኝ እኔ እንዲያ ነኝ የሚለውም እያለ በምን አይነት መንገድ ነው ተሳስረን ልንጓዝ የምንችለውን ይህንን ጥያቄ ለማቅረብ ነው። በ nationalism ዙሪያ ትልቁን ጥናት ያቀረበው ኤሊ ኬዱሪ ሁለት ነገሮችን ይናገራል። ሲጀምር በትችት ነው። በእንግሊዝኛ ነው የጻፍኩት፣ እዚህ ትንሽ ተርጉሜዋለሁ። ምንድን ነው እያለ ያለው? እስካሁን በተካሄደው ጥናት አንድ ወጥ የሆነ የመለያ objective ሚዛን ተገኝቶ አይታወቅም ነው። ኦሮሞ እንደዚህ ነው፣ አማራ እንደዚህ ነው፣ ትግሬ እንደዚህ ነው የሚል ሶሲዮሎጂስቶችም ፈላስፋዎችም ሳይኮሎጂስቶችም የሚስማሙበት criteria የለም። እነ ስታሊን ሞከሩ፣ ከሽፏል። ለምሳሌ አንድ ልስጣችሁ የከሸፈ አንድ አይነት ስነ ልቦና ያለው ይባላል። በጣም የሚገርም ነው። እንኳን ከኔ ጋር አሁን ለምሳሌ እኔ አማርኛ ተናጋሪ ነኝ። ከአማርኛ ተናጋሪው በሙሉ አንድ አይነት ስነ ልቦና አይደለም። ከሚስቴም ጋር አንድ አይነት ስነ ልቦና የለኝም። ልንገራችሁ፣ ችግር አለ። በጣም pseudo science ነው። እንደዚህ የሚባል ነገር የለም። Alright, so ኬዱሪ የሚለው እንዲህ የሚባል ነገር የለም። ልክ ዘር የሚባል ነገር የለም እንዳለው የአሜሪካን ኢንሳይክሎፒዲያ አውጥተውታል የዛሬ 55 ዓመት። ዘር የሚባለው ምንም ነገር explain አያደርግም። አማራነት፣ ትግሬነት፣ ጉራጌነት የሚል ተልጦ ተልጦ እንደ ሽንኩርት ያልቃል እንጂ ውስጥ የተደበቀ ነገር የለም። ያለው ምንድን ነው? ባህል አለ፣ ቋንቋ አለ፣ ወግ አለ። የዛ ጥንቅር ነው፣ ሌላ ነገር የለውም። Alright። ሁለተኛ ብሔረተኝነት በከፍተኛ ነውጥና ግጭት የሚታየው በጣም ተቀራራቢ በሆኑ ህዝቦች፣ ጎሳዎች ወይም ነገዶች መካከል ነው በጣም የሚጠነክረው። እንደውም ሰውየው ሲጠቅስ ምንድን ነው ፈላስፋ የቃየልና የአቤልን ቅድም ቃየል ብላ ያገጠመችው metaphorically symbolically እኮ የወንድማማቾቹ ወንድማማቾች ስለሆኑ ጭካኔው የመቀራረቡ ነው አይደለም እንዴ? እዚህ ላይ ምሳሌ ወደ እንግሊዝ ወደ ብንሄድ ወደ አየርላንድ "Ulstermen look and sound like Irishmen" ይላል። አንድ ናቸው። ሰርብና ክሮዋት በምንም አይነት መለየት አይቻልም። የሚገርማችሁ ክሮዋቱ ሰርቡን ሲማርከው አያውቀውም። ሰርብ ይሁን ወይስ ክሮዋት ምንድን ነው የሚያደርገው? ወይም ሰርቡ ክሮዋቱን ሲማርከው በ civil war ጊዜ ምንድን ነው የሚያደርገው? አያውቀውም። በቋንቋም በመልክም አንድ ናቸው። ምን እንደሚያደርጉ ልንገራችሁ። ሰርቡም ክሮዋቱን፣ ክሮዋቱም ሰርቡን ሱሪን ዝቅ አድርግ ይለዋል። ሱሪውን ዝቅ ሲያደርግ ክሮዋት ከሆነ የተገረዘ ነው፣ ሰርብ ከሆነ አልተገረዘም። በዚህ ይረሻሸናሉ። እንግዲህ እኛ ነው ተመልከቱ። አሁን አንድ አማርኛ የሚናገር አንድ ኦሮሞ አንድ ምን አንለያይም። እንደ ፈረንጆቹ ደግሞ ሱሪን ዝቅ አድርግ እንዳል ሁላችንም የተገረዝን ይመስለኛል። አላውቅም፣ በምን እንደምንለያይ አላውቅም። አሁን ያለው ጥናት ይህንን minor differences የሚያስረዱ ሳይኮሎጂ አንድ ቃል አለ። Narcissism of minor differences ይባላል። Narcissism ማለት distorted የሆነ ራስን የመውደድ ነው። አንድ ነገርን የመውደድ ነው። Narcissism of minor differences ማለት በሳይኮሎጂስቶቹ እንዳስተማሩ ምን ማለት ነው? ጥቂቷን ትንሿን መለያ narcissistically አጉልቶ ማሳየት ማለት ነው። የአድዋ ትግሬና የአስመራ ትግሬ መቼም ልዩነት የለም፣ ግን እንደነሱ ደግሞ የተገዳደለ የለም። እኛንም አብረው ጨምረውናል። ለነገሩ ምንም ነገር የለም። ይሄ ነው narcissism of እንትን። ሁለተኛው ይሄ ነው ልዩነታችን። ሶስተኛው በጣም የሚገርም ነው። ሶስተኛው nationalism ይላል ይሄ sociologist is a form of speech። ብሔረተኝነት እንደ it's a form of speech that shouts። ብሔረተኝነት በጣም ጯሂ ነው። በጣም ይጮኋል። ለምንድን ነው የሚጮኸው? የሚጮኸው ሌላውን ሰው ለማሳመን አይደለም፣ ራሱን ለማሳመን ነው ይላል። ራሳቸውን ለማሳመን ይሄ እኮ እንደዚህ ነበር፣ ይሄ እንደዚህ ያለ ቦታ የኛ ነው፣ ይህን ያህል ወታደርም ካለ ገና አልገቡም፣ ገና ጠመንጃ እንደያዙ ነው። ካምፕ እኮ ገብተው በደንብ training ላይ ያሉ ናቸው። ምንም ነገር የለውም እኮ፣ evidence ኡ አለ። ግን ጩኸት ነው። ጩኸቱ ለማሳመን ነው። There is something ያልተማመን ነገር አለ ማለት ነው። ይህንን በደንብ መረዳት አለብን። ጩኸቱ ራስን ለማሳመን ነው፣ ሌላው አልመሰለኝም። እኔም sociologist ኡ ልክ ነው። አራተኛ፣ ብሔረተኝነት በአንድ በኩል ካለንበት አስከፊና አስቸጋሪ ሁኔታ የምናመልጥበት ነው። Language of fantasy ነው። ምናባዊ ነገርም አለው። አንዴ ኤሪትሪያኖች እናንተ ብዙዎቻችሁ ልጆች ናችኋ። ቦስተን እያለን እናንተ ልቀቁንና ታናሳያችኋለን፣ ወይ ሲንጋፖር ነን ወይ ጃፓን ነን ይላሉ። ጓደኛ ያለ እዚህ ይመሰክርልኛል። አክሊሉ ከቦስተን የመጣው fantasy ነው። Fantasize፣ የሚገርም ሀገር እንፈጥራለን ለብቻችን ከሆን የሚል ነው። ሌላ ለዶክተር አብይ ጥያቄ ለማቅረብ ነው። እነኚህ አሁን እሳቸው የሚያነሷቸው የሊበራል፣ ቅድምም በፍቃዱ የሚያነሳቸው መፈክሮች አሉ። እነ መቻቻል፣ መደራደር፣ መደመር፣ ይቅርታ፣ ወንድማማችነት፣ ፍቅር፣ መተሳሰብ እያለ ነው የሚሄደው። ስለ እነኚህ ሳወራ እኔ አንዳንድ ጊዜ ቆሜ እንደዚህ ትንሽ የፓስተር ልብስ ብታለብሱ ደስ ይለኝ ነበር፣ ግን የለበስኩት ደንበኛ እንትን ነው። አሁን ጥሩ ነው ይሄ፣ ሰው ማሰብ አለበት። በጎ በጎውን ጥሩ እኮ ነው፣ ግን ችግሩ ምንድን ነው ይላሉ። እኔ ከመጣሁበት ዲስፕሊን ሲጠይቁ to those who are mad with fear and mad with vengeance፣ ፍርሃት የተጠናወታቸውና ቂም በቀል ልባቸው ውስጥ ያሰሩ ሰዎች እነኚህ ቃላት ቦታ ይኖራቸዋል ወይ ነው። ይህን ለመወያየት ነው፣ ለመተቸትም አይደለም። ይሄን ያመጣሁት መወያየት አለብን። እንግዲህ ይህን ካለ በኋላ ወደ ሶስተኛው፣ ቅድም ምን ብያችኋለሁ? ሰው ዝም ብሎ በምክንያታዊነት የታጠነ ፍጡር አይደለም። ኢ ምክንያታዊነትም አብሮት አለ። Illogical ም ነው ሰው፣ irrational ም ሰው። ይህን 20th century psychology በደንብ አስተዋውቆናል። ዝም ብሎ ቀላል አይደለም። ብዙ sedimentation አለው ሰው። ከዛ ላይ ሶስት ነገር ልና ጨርሳለሁ። ምንድን ነው እሱ? Nationalism feelings ላይ ነው፣ ስሜት ላይ የተመረኮዘ ነው የሚሆነው። እንደ ትልቁ አይዛያ በርሊን ትልቁ አንደኛው ምንድን ነው? አንድ ቡድን አባል መሆን ሲሆን በተጨማሪም sense of belonging፣ ቡድን የማግኘት፣ alright። ይሄ ደግሞ ከ security ጋር ይያያዛል። እነከሌ እኮ አሉኝ፣ እኔ እኮ የነከሌ ወገን ነኝ፣ የነከሌ ሰው ነኝ። አንደኛው sense of belonging ነው። ሁለተኛው home፣ ቤት፣ ቤት ፍለጋ። ቤት ማለት ምን ማለት ነው? ቤት ማለት እኮ በፈለግንበት ጊዜ የምንገባበት ነው እንጂ nasty 57 ወይ 65 ዓመት የሞላት ባልቴት አንተ አምሽተህ እንዳትገባ የውጩን በር ቆልፈዋለሁ የምትል አይደለም። ቤት የምትከራዩ ታውቁታላችሁ። 2 ሰዓት ላይ አሉ ሴቶች እየዞሩ የሚቆልፉ በር ዝም ብለው፣ ወይ እነሱ አይወጡ ወይ ሌላ ሰው ወጣ የሚያበሳጫቸው አሉ። Psychologically analyze መደረግ ያለባቸው ሴቶች ዘሮች አሉ፣ ባልቴቶች እዚህ ከተማ ውስጥ የወጣቱን life miserable የሚያደርጉ። ቤት ኪራይ እያመጣ ይሰጣቸዋል፣ ይቆልፋሉ ከውጭ። መግባት አለብህ በ2 ሰዓት አይነት ወሬ። ቤት ማለት አንተ ለቤቱ የተገባ ሰው ሆነ ሳይሆን ማንነትህ ለቤቱ የተገባ ያደርግሃል ማለት ነው። ለምሳሌ ቤትና ነፃነት የተያያዘ ነው። እንግዳ ሲመጣ እንዴ feel free እንላለን እኮ፣ feel free እንዴ ቤትህ እኮ ነው። ለምሳሌ እጄ ልታጠብ መታጠቢያ ቤት ብሎ እሱ ያስፈቅዳል፣ ቤቱ አይደለም። ሰው የሆነ feel free ይላል። ቤትና ነፃነት በተለይ ለይሁዶች ይህን በጣም ሰርተውታል። ጠንካራ ግንኙነት አለ። ሶስተኛው ብሔረተኝነት የሚመነጨው ከምነው humiliation ነው። ተዋርደናል፣ ተገፍተናል፣ 27 ዓመት ተረግጠናል የሚሉ ወጣቶችን መጥተዋል። በቃ humiliation። So a sense of belonging, a sense of home እና a sense of humiliation nationalism ይፈጥራል ካልን በኋላ እንዴት ነው justify የምናደርገው ነው? አሁን ችግሩ እንዴት ነው አብረን የምንኖረው? እሺ፣ እዚህ ላይ positive እና negative justification የሚሉት አለ። እሱን ዘልዘው ነው ወደ መደምደሚያ ልሂድ።
Positive justification ኑ ምን ቀላል እኮ ነው። እኔ አማራ ነኝ ወይ እኔ ኦሮሞ ነኝ፣ ግን ሌላ ደግሞ ብሔር ብሔረሰቦች አሉ። ከእነሱ ጋር እንዴት እኖራለሁ? እኔም እንደ አንድ ህዝብ አስተዋጽኦ አለኝ፣ እኔም ወግ አለን፣ ታሪክ አለኝ፣ ምን ምን አለኝ፣ እነሱም አላቸው። እንዴት እናቻችለው ወይ እንዴት እንገናዘብ ነው። Positive justification ኑ ግን ምነው መመከት ነው። በቃ አትድረሱብኝ፣ አልደርስባችሁም። በጣም አስቸጋሪ ይሆናል። አሁን ወደዛ አልገባም፣ ምክንያቱም ይሄ የ class lecture እንዲመስላል። ያው መቼም ሁል ጊዜ መምሰሉ አይቀርም፣ ግን እንቶ በሁለት ነጥብ ልዝጋ። አንደኛው የአንድ መንግስት ክልል የጂኦግራፊ ድንበር ከሚኖሩት ሰዎች አይነት ጋር ተመሳሳይና ግጥምጥሞሽ መሆን አለበት የሚለው ነው ትልቁ የብሔረተኝነት አፍራሽ አስተሳሰብ። የጂኦግራፊ ክልል እና የሚኖረው ህዝብ መገጣጠም አለበት የሚለው፣ ይሄ እንደዚህ ቢሆን ኖሮ ዓለም እዚህ አሜሪካኖች እዚህ አያደርሱም ነበር። እንዲህ የሚባል ነገር የለም። ስለዚህ እኔ ክልል ውስጥ መጣህ የሚለው አመለካከት ለዚህ ነው። ወደፊት መወያየት ያለብን ህገ መንግስታችን እንደገና መፈተሽ አለብን። ያልተካተቱ የዜግነት የምን ጥያቄዎች አሉ። እሱም በሌላ ጊዜ በፓርላማ ውስጥ ካስገቡን እንከራከርበታለን። So አንድ መንግስት የአንድ የተወሰነ ህዝብ ተፈጥሯዊ ህዝብ ነጸብራቅ መሆን አለበት የሚለው ጣጣ ነው። ሁለተኛው ሎርድ አክተን ነው። ምን ይላል? ነፃነት የአንድ ሀገር ስርዓት ግብ እስከሆነ ድረስ በጎና ተገቢ መንግስት የሚባሉት አንድ አይነት ህዝብ ብቻ ሳይሆን ህብረ ብሔራዊ ህዝቦችን የያዘ ነው የሚለው። አንድ መንግስት የተለያዩ ብሔር፣ ነገድ፣ ጎሳ ወዘተ ፍላጎት ከነፃነት ጋር አሟልቶ መራመድ ካልቻለ በራሱ ላይ ጥፋትን የሚጋብዝ ይሆናል። ምንድን ነው ያሉት? አንድ መንግስት vital, he uses the term vitality, vital የሚሆነው energy የሚኖረው የሚያድገው የተደበላለቀ ባህል ሲገናኝ፣ የተደበላለቀ ወግ፣ ይኸው የባህል፣ የመንፈስ፣ የአኗኗር፣ የሃይማኖት የብዝሃነት የሌለበት አገር ወደፊት ለመራመድም ሆነ መንፈሳዊ ብልጽግና ማግኘት ያስቸግረዋል። መንፈስ እንደ አንድ ነገር ብቻውን የቆመ ጊዜ ይቀጭጫል፣ ይመነምናል። በአንጻሩ ከሌላ መንፈስ ጋር ሲገናኝ፣ ሲቀላቀል ወይንም ሲዋሃድ የመፋፋትና የመዳበር እድል ያገኛል ነው ነገሩ። So ምንድን ነው፣ እነኚህ ከዚህ ቦታ ውጡልን የሚሉ ራሳቸውን ነው የበደሉ ያሉት in the long run። ምክንያቱም ትልልቅ ስልጣኔዎች የወጡት በዓለም ታሪክ historian መሆን አይገባንም። ገልበጥ ገልበጥ አድርገን ብናይ የተደበላለቀ ባህል፣ የተደበላለቀ ወግ፣ የተደበላለቀ የአኗኗር ዘይቤና ዘዴ ያለበት ቦታ ላይ ነው። እዚህ አካባቢ መስራት አለብን። ዋናው ነገር ግን ቅድም ወንድማችን እንዳለው እንደ ኢትዮጵያዊ ዜጋ okay identity ያችንን መሻር ላይኖርብን ይችላል። እኔ ኦሮሞ ነኝ ብሎ፣ እኔ አማራ ነኝ ብሎ የፈለገ ሰው ይችላል። ግን ዜግነት የምትለዋ maxim ቀርታብናለች። ልታያያዘን የምችለው እሷ ናት። I hope ወደዛ እንሄዳለን። አመሰግናለሁ ስላዳመጣችሁ። Thank you very much።